ተመልካቾቻችን እንኳን ለብርሃነ ትንሳኤው በዓል በሰላም አደረሳችሁ። ዛሬ እንግዲህ በትንሳኤ ዕለት በመዲናችን አዲስ አበባ ከሚገኙ አብያተ ክርስቲያናት መካከል ደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያንና ቅዱስ ሚካኤል ቤተክርስቲያን የሚገኙበት ሳሪስ አካባቢ ነው የምገኘውና እዚህ የመጣሁበት ምክንያት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የቤተክርስቲያን አሰራርና ትርጓሜው ምን ይመስላል የሚለውን ለእናንተ ለተመልካቾቻችን ላናስቃኛችሁ ነው። ያለንበት የቅዱስ ዮሴፍ ቤተክርስቲያን እንግዲህ የተመሰረተው የዛሬ 105 ዓመት አካባቢ በ1911 ዓመተ ምህረት ነው። ጥንታዊነቱን ጠብቆ ትውፊቱን ጠብቆ የተሰራ ቤተክርስቲያን ነውና ምን ይመስላል የሚለውን እንግዲህ ከእንግዶች ጋር ቆይታ አድርጋለሁኝ። ባያላችሁበት መልካም በዓል ይሁንላችሁ። አብራችሁን ቆዩ። ሰላም መምህር፣ እንኳን አደረሱት። እንዴት ኖት?
እንኳን ደህና መጣሽ።
እንኳን ደህና ቆዩኝ።
እግዚአብሔርን ከምንገልጽበት የቴዎሎጂ ትምህርት ወይም የትምህርት ሃይማኖት አንዱ መሰረቱ omnipresent፣ በሁሉ ቦታ ያለ ነው። እግዚአብሔር በቦታ አይወሰንም። በአንድ ቦታ ያለ በሌላ ቦታ የለም የምንለው አምላክ አይደለም። እግዚአብሔር የሌለበት ቦታ የለም፣ በሁሉ ቦታ አለ። ግን እግዚአብሔር በቤተ መቅደስ እንዲመለክ የፈቀደውና በቤተ መቅደስ እንዲመለክ፣ እንዲሰዋለት፣ ጸሎት እንዲደርስለት፣ ምስጋና እንዲቀርብለት፣ መብራት እንዲበራለት፣ ምዕመናን ተሰብስበው እንዲያመልኩት ያዘዘውና የፈቀደው እግዚአብሔር ነው፣ እኛ አይደለንም። ለሙሴ በኦሪት ዘጸአትም በኦሪት ዘሌዋውያንም በመካከላችሁ እንዳድር ቤተ መቅደስ ስሩልኝ ብሏል። ከእናንተ ጋር እንዳድር። ለሙሴም በቤተ መቅደሱ በኪሩቤል መካከል አንተ እንዳነጋግርህ በስርየት መክደኛው ላይ እንደሚናተፍ ዶሮ አድርገህ ኪሩቤልን ስራው፣ በዚያም በመካከላቸው እኔ ላንተ ሕግን እሰጥሃለሁ አንተንም አነጋግርሃለሁ ብሎታል። ያን ያደረገው እግዚአብሔር ነው። ስለዚህ ቤተ መቅደስን የምንሰራው እንደ እግዚአብሔር ፈቃድ ነው። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ ያው ቤተክርስቲያን ስንል የዘይቤ፣ የምስጢር እና የጽንሰ ሐሳብ ትርጉሞች አሉት። በተግባር ከምናያቸው ትርጉሞች ውስጥ አንዱ ቤተክርስቲያን በቴዎሎጂ በትምህርተ ሃይማኖት ትርጉሟ ጉባኤ ምዕመናን፣ የምዕመናን ህብረት፣ የምዕመናን ስብስብ፣ የምዕመናን አንድነት ማለት ናት። ያመኑት ሁሉ በአንዲት ቤተክርስቲያን ጥላ ስር የክርስቶስ አካል ሆነው ቤተክርስቲያን ይባላል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊታዊ የሆነ የህንጻት በእርግጥ በተግባር ስናይ ግን የምናያቸው በዓይናችን አንዳንዶቹ ትውፊትን የጠበቁ፣ አንዳንዶቹ ደግሞ ከውጭ የመጡ፣ እንደገና ደግሞ ሌሎቹ በአንዳንድ ታሪካዊ ሁኔታና በመሬቱ አቀማመጥ የተነሳ ያን መሰረት አድርገው የተሰሩ ሆነው ነው የምናገኛቸው።
ይሄ መሰረቱ ብሉይ ኪዳን ነው። በብሉይ ኪዳን የነበሩ አባቶች እግዚአብሔር መጀመሪያ ሰውን የፈጠረው እንዲመለክ ነው። ሰው እግዚአብሔርን እንዲያመልከው ዓላማ አለው። እግዚአብሔር ፍጥረትን ሁሉ የፈጠረበት የመጀመሪያው እንግዲህ ትልቁ ዓላማ እሱን እንዲያመልክ፣ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ እንደሚሉት አባ ጊዮርጊስ፣ እግዚአብሔር ሰውን የፈጠረው እሱን እንድናመልክ ነው። ቀደም ሲል ጀምሮ በብሉይ ኪዳን ከአዳምና ከሔዋን፣ ከዚያም ደግሞ ከመጀመሪያዎቹ የአዳምና ሔዋን ልጆች ከአቤልና ከቃየል ጀምሮ አምልኮን የፈጸሙት በመሰዊያ በመስዋዕት ነው። ያ አምልኮ የፈጸሙበት መሰዊያ የመጀመሪያው እንግዲህ አሁን ለምንጠቀምበት፣ ለምንገለገልበት፣ ለምናገለግልበት የቤተ መቅደስ ስርዓት መሰረት ነው።
ምን አላት የኛ ቤተክርስቲያን ስናየው ህንፃው ክብ የሆነው በተለይ እንግዲህ ፈረንጆች ይሄ ምንድነው octagonal የሚሉት ወይም ለክብ የሚቀርበው ቅኔ ማህሌት አለው፣ ቅድስት አለው፣ ቅድስተ ቅዱሳን አለው፣ ጉልላት አለው። ከጉልላቱ በላይ ደግሞ መስቀል አለ። በተለይ ቀደም ያለው የሰጎን እንቁላል የሚደረግበታል። ቢያንስ 7 የሰጎን እንቁላል ነው። በተለይ ከመስቀሉ ላይ ነው የሚሆነው። ሰባቱ እነኚህ እንቁላሎች የሚደረጉት ልክ መስቀሉ ላይ ነው። በሁሉም አቅጣጫ ክብ ሰርት የሚቀመጡ እና ይሄ ምንድነው ቤተ ክርስቲያን ሁሉንም ጠብቃ ነው የምትይዝ ማለት ነው። ለቀረባት ሁሉ ለመጣ ሁሉ ሁሉንም በእኩልነት የምታስተናግድ ቤተ ክርስቲያን ናት።
ሙሴ 40 ቀንና 40 ሌሊት በሲና ተራራ ላይ እግዚአብሔር ጋር ጾሞ፣ እግዚአብሔር ጋር ተገናኝቶ በጾም ማለት ነው፣ በጾም በጸሎት ምን አይነት አምልኮ እንደሚፈጽም፣ በአምልኮ ውስጥ ምን አይነት ስርዓት እንደሚፈጽም፣ ምን አይነት ጸሎት እንደሚጸልይ፣ ምን አይነት መስዋዕት እንደሚያቀርብ፣ ምን አይነት በዓል እንደሚያከብር፣ የቤተ መቅደሱን ነዋያት፣ የጸሎቱን ስርዓት፣ የክህነቱን ስርዓት ሁሉ በሙሉ እግዚአብሔር ለሙሴ ሰጥቶታል። ይሄም እንግዲህ አርአያው ለሙሴ ዘከመ ይገብር ግብራ ለደብተራ ወተናገሮ በአምደ ደመና ብሎ አባቶቻችን እግዚአብሔር እንዴት እንደሚመለክ ለሙሴ በሲና ተራራ አሳየው።
የኢትዮጵያ ኦርቶዶክስ ቤተክርስቲያን በዋናነት የመጣው ክቡ ነው። በእርግጥ የዋሻ አብያተ ክርስቲያናትን ስናይ እንደነ ቅዱስ ላሊበላ እንደነ አዳዴ ማርያምና እዚህም ከየካ ቤተክርስቲያን በላይ ያለው ምን አሉ የዋሻ አብያተ ክርስቲያናት አሉ። እንደገና አንዳንዶች ደግሞ ተጠርበው ከአንድ አለት ተፈልፍለው መስቀል የሆኑ ወይም የቆስጠንጢኖስን ቤተክርስቲያን የሚመስሉ። እንግዲህ ወደ ህንጻ ቤተክርስቲያን ስንመጣ የመጀመሪያውን ህንጻ ቤተክርስቲያን የሰራው ቆስጠንጢኖስ ነው፣ የባዛንታይን ንጉሰ ነገስት።
ቤተክርስቲያንም ስትሰራ የመጀመሪያው ትልቁ ዋናው ቤተክርስቲያን የምንለው ያው ሁል ጊዜ መሀል ላይ የምናገኛት ቤተክርስቲያን ነው። ያቺ በቀራኒዮ ምሳሌ የምትሰራ ነች። ቀራኒዮ ትባላለች እሷ። መስቀሉ የተተከለባት፣ ቅዱስ ስጋውን ክቡር ደሙን ለዓለም መድኃኒት እንዲሆን የሰጠባት ቀራኒዮ ድህነት የተፈጸመባት ተራራ ነች። ስለዚህ ቤተክርስቲያን ቀራኒዮ ነች። የተመሰረተችውም በቀራኒዮ ከመስቀሉ ስር ስለሆነ ጉልላቷ ከፍ ብሎ ቀራኒዮን በሚወክል እንደ ተራራ ሆኖ ይሰራል። ሁሉ ጊዜ ቤተክርስቲያን ስንሄድ ቀራኒዮ እንደሄድን እያሰብን ነው የምንሄደው። በዚያም ቅዱስ ስጋውና ክቡር ደሙ አማናዊ ስጋው አማናዊ ደሙ ብለን የምንቀበልባት ቤተክርስቲያን እንግዲህ ዋናዋ ህንጻ ቤተክርስቲያን ያንን የምትወክል ናት። አዕማዶቿ፣ መስኮቶቿ በፍትሐ ነገሥት አንቀጽ 1 ላይ እንደሚነግረን ብርሃን የበዛላት፣ ለውስጧ መጻሕፍትን ለማንበብ፣ አምልኮ ለመፈጸም፣ ስርዓት ለመፈጸም እንድትመች፣ ምዕመናን በውስጥ ተገኝተው ቅዱስ ስጋውን ክቡር ደሙ እንዲቀበሉ፣ ካህናት ስብሐተ እግዚአብሔር እንዲያደርሱ፣ ማህሌት ሰዓታት የሚደርስባት፣ ምስጢራት በሚፈጸሙባት ሆና ብሩህ ሆና በብርሃን አጊጣ ትሰራለች። የማይለወጡት ነገሮች ግን እነዚህን ምሳሌዎች ይዘው ይሰራሉ። እነዚህም የአብ የወልድ የመንፈስ ቅዱስ የምስጢረ ሥላሴን፣ አምላክ ሰው ሆኖ እኛን ማዳኑን ምስጢረ ስጋዌን፣ ከዚያም ባሻገር እንግዲህ ቤተክርስቲያን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ልጆችን የምትወልድባቸውን ሌሎች ምስጢራት በሚጠቁሙ በሚያካትቱ መንገድ ሆነው ይሳላሉ።
ብዙ ጊዜ የካህናት አገልግሎት ከምስራቅ ጋር የተያያዘ ነው። እንደገና የሴቶች በስተደቡብ ነው፣ የወንዶች በር ደግሞ በስተ ሰሜን በኩል ነውና ይህም ለምን ሲገቡ ነው? ምእመናን ለመገልገል ለመቁረብ፣ ስጋው ደሙን ለመቀበል ነው። ካህናት ለማገልገል ነው። እንዲሁም ሴቶቹ ምስጢረ ቁርባንን ለመቀበል፣ ሴቶች በእርግጥ ልጆቻቸውንም ይዘው ይገባሉ። እና ዋናው ትልቁ እንግዲህ በሩ ሶስት ነው።
እንግዲህ ይሄን መሰረት አድርገው የአባቶች ወንዶች ወንድሞች አገልግሎት በሚፈጸምባቸው ጊዜ የንባብ መጻሕፍትም ይሁን ቡራኪያቱም ይሁን ዑደቶቹም ይሁን በዚህ በኩል የሚደረጉት ምቹ ሆነው እንዲፈጸሙ ህንጻ ቤተክርስቲያኑ ለዚያ ተስማሚ ሆኖ ይሰራል። ከዚያ ባሻገር የቤተ መቅደሱ የውጭ ግድግዳ በዚህ በኩል የሚቆሙ ወንዶች አባቶችን ወንድሞችን መሰረት አድርጎ የሚሳሉት ስዕሎች፣ የሚደረጉት አገልግሎቶች ሁሉ ያንን መሰረት አድርጎ ምሳሌውንና ስርዓተ ቤተክርስቲያኑን ጠብቆ ይሰራሉ ማለት ነው።
ኢኮኖስታሲያ በሚባለው የደቡባዊው አቅጣጫ የሚሳሉ ስዕሎችም ይሄንኑ ትምህርት መሰረት አድርገው የሚሳሉ ይሆናሉ ማለት ነው። ስዕሎቹ የእናቶች የቅዱሳት አንስት በቤተ ክርስቲያን ማዕረገ ቅድስናን ያገኙ እግዚአብሔር ያከበራቸው እግዚአብሔርን ያከበሩ እናቶች ስዕሎች ይሳላሉ። የእመቤታችንን ታሪክ የሚገልጹ ስዕሎች በዚሁ አንቀጽ አሁን በዚህኛው እንደምናየው ቅዱስ ገብርኤል እመቤታችንን ሲያበስራት፣ እመቤታችን ወደ ግብጽ ስትሰደድ፣ እመቤታችን ጌታችንን ታቅፋ ምስለ ፍቁር ወልዳ የምንላቸው እነዚህ ስዕሎች አብረው በዚሁ ይሳላሉ። የመስኮቶቹ ቁጥር ከህንፃ ቤተክርስቲያኑ ቁጥር ጋር አብሮ የሚሰራ ነው። በቤተክርስቲያኑ ለምሳሌ 24 መስኮቶች የሚኖሩት ከሆነ እኩል ተካፍሎ በሁሉም አቅጣጫ እኩል በኩል ይዳረሳል ማለት ነው እና የመስኮቶቹ ምሳሌ ከዋናው የህንፃ ቤተክርስቲያን ምሳሌ ጋር አብሮ በእኩል የሚካፈል ይሆናል ማለት ነው። እናቶች የሚፈጽሟቸው አገልግሎቶች ለነሱ በሚመች መንገድ ሆኖ ይሰራል ማለት ነው። ስርጭቱ እኩል ነው የሚሆነው ከህንፃ ቤተክርስቲያኑ የውጭ አካል እና የውስጥ ክፍሎች ጋር በእኩል የሚሰራጭ ነው። የቤተ ክርስቲያን ዙሪያዋ አውደ ምሕረት ይባላል። የአውደ ምሕረቱ የምዕራቡ በኩል ጌታችን በተነሳ ጊዜ ሴቶች ወደ መቃብር ሄደው የመቃብሩን ድንጋይ ማን ያንከባልልናል ብለው በውስጥ እያሰቡ ሲሄዱ ሁለት መላእክት ጻዳ ሆነው ልብሶቻቸው እንደ በረዶ እያንጸባረቁ ፊታቸው እንደ ብርሃን እያንጸባረቀ የመቃብሩን ድንጋይ አንከባለው ትንሣኤን ያስተማሩበት የመጀመሪያው ክርስቶስ በዚህ ተነስቷል፣ እርሱን ፈልጋችሁ እንደመጣችሁ እናውቃለን፣ እርሱ ግን በዚህ የለም ተነስቷል፣ ሂዱና ለሐዋርያትም ንገሯቸው ብለው የመጀመሪያዋን የትንሣኤ ስብከት የሰበኩ መላእክት የቆሙባት ምሳሌ ነች አውደ ምሕረት። በዚያ አትሮኖስ ተዘርግቶ መጻሕፍት ይነበባሉ። ገድለ ቅዱሳን፣ ስንክሳር፣ ድርሳነ መላእክት እና የቅዱሳን ሕይወት ይነበባል፣ ይተረካል። ያ የምእመናንን ሕይወት ለማነጽ የምእመናንን ሕይወት ወደ ጽድቅ ለመውሰድ ምግባረ ሃይማኖት ምግባረ ጽድቅ እንዲሰሩ ትምህርት የሚሰጥባት የክርስቶስ ትንሣኤ የሚሰበክባት ነገረ ሃይማኖት የሚነገርባት ናት። ቤተክርስቲያን የምህረት አደባባይ ናት። ቤተክርስቲያን የምህረት ቦታ ናትና ያ የሚደረግበት ስለሆነ ነው። እንግዲህ በአውደ ምህረት ከፍ ብሎ ምእመናን ከሚቆሙበት ከፍ ብሎ ይሰራል። ምህረት ከፍ ያለች መሆኗን ሁላችንም ወደ ምህረት ከፍ ብለን ምህረትን ለማግኘት ምህረትን ከፍ ብለን የምናይባት መሆኑን ለማጠየቅ ልክ መላእክት በመቃብሩ ድንጋይ ላይ ቆመው ምህረትን እንደሰበኩ ትንሣኤን እንደሰበኩ የሞትን ድል መነሳት የክርስቶስን መነሳት የሲኦልን ስልጣን የመቃብርን ስልጣን መሻር የሰበኩባት ስለሆነች አውደ ምህረት ትባላለች። ዙሪያውን እንግዲህ አዕማዶች አሉ። አዕማዱ ይቆጠራሉ። አዕማዱ ተቆጥረው ከውስጥም ከውጭም በምሳሌ ይሰራሉ። ይሄ እንግዲህ ቀራኒዮ ያልናትን ምሳሌ የምንሰጥባት ናት። በቀራኒዮ በቤተክርስቲያን በምስራቅ አቅጣጫ ቤተልሔም እንዳለች ሁሉ በቤተክርስቲያን በምስራቅ አቅጣጫ በኢየሩሳሌም ምስራቅ ቤተልሔም ትሰራለች። ያቺ እንግዲህ ጌታችን የተወለደባት ምሳሌ ነች። በቤተልሔም የሚሰሩ የሚደረጉ የሚከናወኑ ምስጢራት እንዳሉ ሆነው ዋን ቤተክርስቲያን ስንሰራ የማይቀር ነገር ቤተልሔም ነው። ሁል ጊዜ ቀራኒዮ ባልናት በዋናዋ ቤተክርስቲያን ኢየሩሳሌምን በምትመስለው ጌታችን ድህነትን የፈጸመበትን በምትመስለው ጎልጎታ ትንሳኤውን የመሰከረባትን በምትመስለው ቤተክርስቲያን አቅጣጫ በምስራቅ በኩል ቤተልሔም ትሰራለች። ያችንም ቤተልሔም እንላታለን። ጌታ የተወለደባት መላእክትና እረኞች የዘመሩባት፣ ሰብአ ሰገል አማሃ እጅ መንሻ ያቀረቡባት፣ እረኞች ወደ ክርስቶስ ልደት ሄደው ያመሰገኑበት ያከበሩባት ምሳሌ ነች። ከዚያ ቀጥሎ በዚሁ በግቢዋ ውስጥ በቤተክርስቲያን ቅጽር ውስጥ ቤተ ጥምቀት ዮርዳኖስ እንላታለን። እሷን ጌታችን የተጠመቀበት የዮርዳኖስ ምሳሌ ነች። ሁላችን በዚህ ጥምቀት የእግዚአብሔር ልጆች እንባላለን። ከባርነት ወጥተን ልጅነትን እናገኛለን። የቤተ ክርስቲያን አባላት እንሆንበታለን። የመንግስተ ሰማያት አረቦን ነች ይቺ ዮርዳኖስ በቤተ ክርስቲያን ዙሪያ በአመቺ በሆነው በአንዱ አቅጣጫ ትሰራለች። በተለይ ወንዶችም ሴቶችም ካህናትም በጋራ ያው ካህናት ስለሚያጠምቁባት እናትና አባት ልጆቻቸውን ከስጋ ልጅነት ወደ መንፈስ ልጅነት የሚወስዱባት ስለሆነች ከበሩ ከዋናው በር ብዙ ሳትርቅ ትሰራለች። ስርዓትን ምስጢራትን ስንፈጽም፣ ሌሎችንም በዓላትን ስናከብር፣ ምእመናን ከዚህ ዓለም ወደማያልፈው ዘላለማዊ ሕይወት ሲሻገሩ ደወል የሚሰማባት፣ ይሄ እንግዲህ ከደወል ጋር የተገናኙ በርከት ያሉ ምስጢራት አሉ። ደወል የሚሰማባት የቤተክርስቲያን ትልቁ ድምጿ ለምእመናን የሚነገርበት ደወል ቤት ይሰራል። ከዚሁም ደግሞ አሁንም በዚሁ በቤተክርስቲያን በሁሉም አቅጣጫ እንደየማዕረጋቸው ምእመናን ይህን ዓለም አልፈው ዘላለማዊ ሕይወት ሲቀላቀሉ ስጋቸው የሚያርፍበት እንደ ጎልጎታ ምሳሌ ሆኖ ከቤተክርስቲያን ሳይርቅ በቤተክርስቲያን ዙሪያ የምእመናን መካነ መቃብር ይሰራል። ይሄም በቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን ትውፊት የምእመናን አጽም ከቤተክርስቲያን ርቆ አይቀበርም። ክርስቶስ ትንሣኤውን የሚሰብክባት ቤተክርስቲያን ስለሆነች፣ በኋላም ዘላለማዊ ርስትን የምንሻገርባት ቤተክርስቲያን ስለሆነች፣ በዚህ ዓለም መልካም ሰርተን ዘላለማዊ ርስት የምንቀበልባት ቤተክርስቲያን ስለሆነች፣ መሸጋገሪያችን ስለሆነች፣ የሚታዩት ምእመናን ከላይ ሆነው ሲያመልኩ በሕይወት ኖረው ወደማይታይ ደረጃ የተሻገሩት ምእመናን አካላቸው አጽማቸው የሚያርፍባት ዙሪያውን በቤተክርስቲያን በሁሉም አቅጣጫ እንደየማዕረጋቸው እንደየአገልግሎታቸው አካላቸው አጽማቸው የሚያርፍበት መካነ አጽም ዙሪያውን በቤተክርስቲያን ይሰራል። ቤተክርስቲያን የሰላም ቤት ናት፣ ሰላም ናት። ሰላምን የምናመልክባት ሰላማዊ የሆነ ክርስቶስን የምናገኝባት ስለሆነች ደጇ ደጀ ሰላም ይባላል። በሯ የምንገባበት የቤተክርስቲያን በር ደጀ ሰላም ይባላል። የምንስመው ሰላምታ የምንሰጥበት ሰላም ለኪ ብለን የመጀመሪያውን በር የምንገባበት ደጀ ሰላም ይባላል። መንፈሳዊ፣ ሃይማኖታዊ፣ ሰማያዊ የሆነ አገልግሎት የሚፈጸምባት፣ ማህበራዊ፣ ተፈጥሯዊ አገልግሎት የሚፈጸምባት ናት። እንግዲህ ከዚህ ደግሞ ሁሉም የማይተወው ደግሞ ዋናው ሌላው ጉዳይ አጸድ ነው። ቤተክርስቲያን ሲሰራ ዙሪያውን አጸድ ይሰራል።
እንደ ጽድ፣ እንደ ዝግባ፣ እንደ ወይራ ለምን ቢባል እነዚህ ሶስቱ ዛፎች በጣም ጠንካራ ናቸው። አንደኛ ባህሪያታቸውን ስናይ ነቀዝ አይበላቸውም። እንደገና በድሮው ዘመን ምንድነው እንዳሁኑ ቡለኬት ሳይመጣ ወይም የደንጊያ መጥረቢያ ሳይበዛ ድንጋይን እየጠረቡ እንደ ቡለኬት እንደ ጡብ አድርገው መስራት ሳይጀመር ለቤተ ክርስቲያን መስሪያ ናቸው። ምሳሌ የሰሎሞን ቤተ መቅደስ ብንወስድ ሙሉ በሙሉ የሰራው ከሊባኖስ በመጣ ጽድና ዘግባ ነው። እነዚህም ደግሞ ምን አላቸው? ትልቅ ግርማ ሞገስ ይሰጠዋል ለቤተ ክርስቲያኑ። እያንዳንዱ ሰው ለማረፍም በቅዳሴ ጊዜም ተጠግቶ ተደግፎም ለማስቀደስ ትልቅ ነገር ነው ማለት ነው እና ትውፊቱ እንግዲህ ደብተራ ኦሪት ነው ማለት ነው።
ፈውስ የሚደረግባቸው ቦታዎችን በቤተክርስቲያን ዙሪያ አሉ እና ያም የፈውስ ስርዓት አንዱ አካል ስለሆነ እነሱም የቤተክርስቲያን ህንፃ አካል ሆነው ይሰራሉ። ምሳሌነታቸው የምእመናን ምሳሌ ናቸው። ምእመናን በቤተክርስቲያን ሲመጡ ተስፋቸው ለምልሞ፣ መንፈሳዊ ሕይወታቸው አብቦ ለመንግስተ ሰማያት ፍሬ የሚያፈሩበት ስለሆነ አዝርዕትና እጽዋት አረንጓዴነታቸው የልምላሜ ምሳሌ፣ የተስፋ ምሳሌ፣ የህይወት ምሳሌ ስለሆነ ህይወተ ስጋ ህይወተ ነፍስን ምእመናን ለማግኘታቸው ምሳሌ ሆኖ በቤተክርስቲያን ዙሪያ አጸድ ይሰራል። እንግዲህ ቤተክርስቲያን የምእመናን መንፈሳዊ ህይወታቸው፣ ሃይማኖታዊ ህይወታቸው፣ ሰማያዊ አገልግሎታቸውን የሚፈጽሙባት ብቻ ሳትሆን ማህበራዊም ተፈጥሯዊ ግዴታቸውን የሚፈጽሙባት ስለሆነ ብዙ ምስጢራትና ብዙ ምሳሌ ያላቸው ነገሮች በቤተክርስቲያን ዙሪያ ይደረጋሉ፣ ይከናወናሉ።